ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የአውሮፓ ህብረት ከዚህ ቀደም በኢትዮጵያውያን ዜጎች ላይ የጣለውን የቪዛ እገዳ ለማንሳት መሬት የወረዱ እርምጃዎችን እንዲወስድ ጥሪ አቀረቡ። አምባሳደር ምስጋኑ ይህን የገለጹት አራተኛው የኢትዮጵያና የአውሮፓ ህብረት የጋራ የስራ ቡድን ስብሰባ ትላንት በውጭ ጉዳይ ሚኒስቴር በተካሄደበት ወቅት ነው። ባለፈው ዓመት ሚያዝያ ላይ የአውሮፓ ህብረት ኢትዮጵያውያን ዜጎች በህብረቱ አባል ሀገራት በተደጋጋሚ ገብተው የሚወጡበት multiple entry ቪዛ ለጊዜው እንዳይሰጥ ማገዱ ይታወሳል። የቪዛ አገልግሎት ማመልከቻ የሚስተናገድበትን ጊዜም ከ15 ቀናት ወደ 45 ቀናት ከፍ እንዲል አድርጎት ነበር። በተጨማሪም ለኢትዮጵያውያን ዲፕሎማቶችና ለመንግስት ስራ በውጭ ሀገራት ያሉ ኢትዮጵያውያን ተፈጻሚነት ያልነበረው የቪዛ አገልግሎት ክፍያ በጊዜያዊነት መጠየቅ እንደሚጀምርም ገልጾ ነበር። በወቅቱ ውሳኔዎቹ የተላለፉት በህብረቱ በህገወጥ መንገድ የሚገኙ ኢትዮጵያውያንን መልሶ በመቀበል ረገድ ኢትዮጵያ የምታደርገውን ትብብር የህብረቱ ኮሚሽን በቂ ሆኖ ባለማግኘቱ ነው። በትላንቱ ስብሰባ የውጭ ጉዳይ ሚኒስትር ዴኤታው ስደተኞችን መልሶ የመቀበል ሂደትን ለመተግበር በሁለቱ ወገኖች መካከል የጠነከረ ትብብር መኖሩን አንስተው ኢትዮጵያ በዚህ ረገድ ፖለቲካዊና ተግባራዊ ቁርጠኝነት በማሳየቷ የአውሮፓ ህብረት የቅጣት እርምጃዎች የመውሰድ አካሄዱን መልሶ እንዲያጤን ጠይቋል። በቀጥታም ህብረቱ ከዚህ ቀደም በኢትዮጵያውያን ዜጎች ላይ የጣለውን የቪዛ እገዳ ለማንሳት እርምጃዎችን እንዲወስድ ጥሪ አቅርበዋል። ኢትዮጵያ የፍልሰት መነሻ መተላለፊያና መዳረሻ ሀገር በመሆኗ የፍልሰት ጉዳይ ጥንቃቄ ከሚሹ የፖለቲካ ጉዳዮች ጋር እኩል ሚዛን የሚሰጠው መሆኑን ያነሱት አምባሳደሩ መንግስት የፍልሰትን ችግር ከስር መሰረቱ ለመቅረፍ ህገወጥ የሰዎች አዘዋዋሪዎችን ለመከላከል የተቀናጀ ጥረት እያደረገ መሆኑን መግለጻቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባወጣው ጽሑፍ አሳውቋል። ወደ ማህበረሰቡ ተቀላቅለው በዘላቂነት እንዲቋቋሙ የተለዩ የቀድሞ ታጣቂዎች ከዛሬ ጀምሮ ለመከላከያ ሰራዊት ትጥቃቸውን ማስረከብ እንደሚጀምሩ የብሔራዊ ተሃድሶ ኮሚሽን አስታወቀ። የብሔራዊ ተሃድሶ ኮሚሽነር ተመስገን ጥላሁን የተቋማቸውን የስራ እንቅስቃሴ አስመልክቶ ዛሬ ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫቸው ኮሚሽኑ በሀገር አቀፍ ደረጃ በተለያዩ ክልሎች 371971 የቀድሞ ታጣቂዎች ወደ ማህበረሰቡ ተቀላቅለው በዘላቂነት እንዲቋቋሙ መለየታቸውን አስታውቀዋል። ወደ ማህበረሰቡ ተቀላቅለው በዘላቂነት እንዲቋቋሙ የተለዩትን የቀድሞ ታጣቂዎችን ትጥቅ የማስፈታትና ወደ ተሃድሶ ማዕከላት የማስገባት ስራ በዚህ ሳምንት እንደሚጀምርም ጠቁመዋል። በዚህም መሰረት በመጀመሪያ ምዕራፍ መንግስት በመደበው 1 ቢሊዮን ብር እንዲሁም ከአጋሮች በተገኘ 60 ሚሊዮን ዶላር በትግራይ ክልል የሚገኙ 75,000 የቀድሞ ታጣቂዎችን ትጥቅ የማስፈታትና በዘላቂነት የማቋቋም ስራ እንደሚከናወን ተናግረዋል። ለዚህም በክልሉ በመቀሌ፣ ዕዳጋ ሐሙስና አድዋ ከተሞች ሶስት ማዕከላት መለየታቸውን የገለጹ ሲሆን የመቀሌው ማዕከል በዚህ ሳምንት 320 የቀድሞ ታጣቂዎችን መቀበል እንደሚጀምር ገልጸዋል። በመሆኑም የቀድሞ ታጣቂዎች ከዛሬ ጀምሮ በስፍራው በሚገኘውና በአፍሪካ ህብረት ስር ሂደቱን የሚቆጣጠረው የሚያረጋግጠውና የሚያስከብረው የተልዕኮ ቡድን አባላት በሚታዘቡበት ለመከላከያ ሰራዊት ትጥቃቸውን ማስረከብ ይጀምራሉ ብለዋል። በሚቀጥሉት 4 ወራትም 75 ሺዎቹን የቀድሞ የትግራይ ታጣቂዎች ትጥቅ በማስፈታት በዘላቂነት በማቋቋም ወደ ማህበረሰቡ የመቀላቀል ስራ ይከናወናል ብለዋል። በ2 ዓመታት ውስጥ ደግሞ በሀገር አቀፍ ደረጃ የተለዩትን 371,971 የቀድሞ ታጣቂዎች ወደ ማህበረሰቡ በመቀላቀል በዘላቂነት ለማቋቋም መታቀዱን እንደተናገሩ ኢዜአ ዘግቧል። የብሔራዊ የተሃድሶ ኮሚሽን የቀድሞ ታጣቂዎችን ትጥቅ በማስፈታት በዘላቂነት በማቋቋም ወደ ማህበረሰቡ በመቀላቀል የሀገሪቱ የሰላም ዲሞክራሲና የልማት አካል ማድረግን ዓላማው በማድረግ በ2005 ዓ.ም ሚኒስትሮች ምክር ቤት ማቋቋሙ ይታወሳል። የቀድሞ የኢንዱስትሪ ሚኒስትር የነበሩት ዶክተር አህመድ አብተው የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው ተሾሙ። ጠቅላይ ሚኒስትር አብይ አህመድ ትላንት ዶክተር አህመድን የባለስልጣኑ ዋና ዳይሬክተር አድርገው መሾማቸውን ቃና ከባለስልጣኑ ተረድቷል። ዶክተር አህመድ ተቋሙን ከጥቅምት 2 ቀን 2015 ዓ.ም ጀምሮ በዋና ዳይሬክተርነት ሲመሩ የቆዩትን አምባሳደር ሽፈራው ሽጉጤን የሚተኩ ይሆናል። አምባሳደር ሽፈራው በተመሳሳይ ትላንት የኢትዮጵያ የህብረት ስራ ኮሚሽነር ሆነው ተሹመዋል። ከዚህ ቀደም በትምህርት ሚኒስትርነትና በኮሪያ የኢትዮጵያ አምባሳደርነት ጨምሮ በተለያዩ ኃላፊነቶች ላይ ያገለገሉት አምባሳደሩ ሹመቱ የተሰጣቸው ትላንት በጠቅላይ ሚኒስትር አብይ ነው። ሹመቱን ተከትሎም የቀድሞ የተቋሙ ኮሚሽነር የነበሩትና በቅርቡ ሕይወታቸው ያለፈውን ዶክተር ጌታቸው መለሰን የሚተኩ ይሆናል።
የውሃና ኢነርጂ ሚኒስቴር በሶማሌ ክልል ንጹህ የመጠጥ ውሃ ፕሮጀክት ለማስገንባት የ344 ሚሊዮን ብር ውል ከአሽኪር ጠቅላላ ተቋራጭና ውሃ ስራዎች ተቋራጭ ጋር ተፈራረመ። በውሉ መሰረት በኖጎብ ዞን የሚገነባው ፕሮጀክቱ በ21 ወራት መጠናቀቅ እንደሚኖርበት ሚኒስቴር መስሪያ ቤቱ በፌስቡክ ገጹ አመላክቷል። ስምምነቱን የተፈራረሙት የውሃና ኢነርጂ የመጠጥ ውሃና ሳኒቴሽን ዘርፍ ሚኒስትር ዴኤታ አስፋው ዲንጋሞና የአሽኪር ጽሕፈት ቤት ኃላፊ ጀማል ባር ናቸው። አምባሳደር አስፋው ግንባታው የሚከናወነው ከፍተኛ ውሃ እጥረት ባለበት አካባቢ በመሆኑ ስራውን በተያዘለት ጊዜ ለማጠናቀቅ እንዲያግዝ የኤሌክትሮ መካኒካል ፓይፕ ተቋማቸው መግዛቱን አሳውቀዋል። ፕሮጀክቱ ሲጠናቀቅ ከ37 ሺህ በላይ የሆኑ የአካባቢው ማህበረሰቦችን ተጠቃሚ እንደሚያደርግ የውሃና ኢነርጂ ሚኒስቴር ያወጣው ጽሑፍ ያሳያል።